አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ፣ ቤተሰብ ደግሞ የሆናችሁ like በማድረግ share አድርጉ ለሌሎች ተደራሽ እንዲሆን። ዛሬ ሀገራችንን ነው የምናየው። አዲስ አበባ ነው ያለነው። አዲስ አበባን በተወሰነ መልኩ አስጎበኛችኋለሁ። ሸገር በጣም በጣም ተቀይራለች። በጣም እያማረባት ነው ያለው። እንደ ስሟ አበባ የማድረግ ስራ እየተሰራ ነው ያለው። አልፎ አልፎ አንዳንድ አካባቢዎችን እናያለን፣ አብረን እንጎበኛለን። አሁን እየሄድን ያለነው ወደ አፍሪካ ህብረት መንገድ ነው የምንሄደው። በጣም ደስ ይላል። እኔ ባየሁት ነገር በጣም በጣም ነው የተደሰትኩት። በዚህ አጋጣሚ ላስተላልፈው የምችለው መልእክት ቢኖር ኑ ሀገራችሁን እዩ፣ በጣም ተለውጣለች። ወደ አፍሪካ ህብረት እየሄድን ያለ ነው። እዚህ ጋር እንደምታዩት ይሄ የአፍሪካ ህብረት ህንፃው ነው። የአፍሪካ ህብረት በጣም ቅንጡ የሆነ ህንፃ ነው። ረጅም አልጋ ማደሪያ፣ የመንግስት ባለስልጣኖች፣ ሚኒስትሮች ሲመጡ ለስብሰባ እዚሁ የሚያርፉበት ሁሉ ነገር የተሟላ አለው። 56 ሀገራቶች የተወከለ ነው። የ56ቱም ሀገራት ባንዲራ እንደምታዩት ፊት ለፊት እየተውለበለበ ነው ያለው። በጣም በጣም ደስ የሚል ነው። ይህንን ቀዳማዊ ኃይለ ሥላሴ ናቸው መሰረቱን ያስቀመጡት። እንደምታውቁት ከታሪክ እንደተረዳ ነው እንደተማርነው ሁላችንም በጣም ያምራል። ትልቁ የኢትዮጵያ አንዱ ገጽታ ነው ማለት ይቻላል። ይሄ እኔ በራሴ በጣም ተደስቼበታለሁ። በጣም ደስ ይላል። ከውጭ በኩል ሆነን ነው እንደዚህ የቀረጽን ያለ ነው እና በጣም አሪፍ ነው። ሀገራችን ተቀይራለች። በጣም ደስ ትላለች። አዲስ አበባ በጣም በጣም ልዩ ሆናለች። ኑ ሀገራችሁን እዩ፣ ጎብኙ። ያለሷ ማንም የለንም። ችግሮች ቢኖሩም ችግሮቹን በሂደት ተሻግረን ሀገራችንን ማቆየት መቻል አለብን። በጣም ደስ የሚል ነው አካባቢው እንደምታዩት። ይሄ ደግሞ ወደ በቅርቡ ወደተጠናቀቀው የአድዋ ድል መታሰቢያ ሙዚየም ነው። ይሄ በር ላይ ያለው ሐውልቱ ነው። ስትገቡ ይሄን ሐውልት ታገኛላችሁ። አድዋን ደግሞ ውስጡን በተወሰነ መልኩ እናየዋለን እና በጣም ደስ የሚል ነው። ብዙ ታሪክ የሰሩ አባቶቻችን ጀግኖች ያሉበት ቦታ ነው። ከዛሬ 128 ዓመት በፊት ነው ይሄ ታሪክ ገድል የተጻፈው እንደምታዩት እንደምታውቁትም ይሄ የአድዋ ሙዚየም ነው። ከውጭ ነው ይሄ ያለው ገጽታው። ውስጡ ደግሞ ስትገቡ እጅግ በጣም የሚገርም ነው። በጣም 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 ደስ ይላል። እኔ በራሴ ባየኋቸው ነገሮች በጣም ተደስቻለሁ። ለወደፊቱ ለሀገሬ ተስፋ አድርጌባታለሁ። እንደምታዩት በጣም ጥሩና ሁሉም አካባቢዎች area ዎች በሙሉ green እየሆኑ ነው። ይሄ አንድነት ፓርክ ውስጡ ነው። በጣም ደስ ይላል። በጣም በጣም ደስ ይላል። አየሩ በጣም ይመቻል። ነፋሻማ ነው። እዚህ ጋር እንደምታውቁት ይሄ ከዚህ በፊት እነዚህ ውሃዎች በሙሉ የሆነ ቆሻሻ መጣያ ምናምን ሆነው ነበር እንዳለ። ይሄ በሙሉ አሁን ተስተካክሎ እንደዚህ የሚያምር ገጽታ ይዟል። ይሄ ደግሞ አዲስ የተገነባው የኢትዮጵያ አየር መንገድ ያስገነባው ስካይላይት ሆቴል እዚህም ያረፍ ነው። እዚህ ጋራ ካፌው ነው፣ ሻይ ቡና ማለት ይቻላል። እዚህ አካባቢ ላይ በጣም ቅንጡ የሆነ ህንፃ ነው። የሚገርማችሁ አድዋን ውጫዊ ገጽታው ይሄው ፊት ለፊት እንደምታዩት ይኸው ከተማዋ በግራና በቀኝ ህንፃዎቹን በጣም ያምራሉ። በጣም በጣም ውብ ሆነዋል። ይሄ ደግሞ ቦሌ አየር ማረፊያ ይኸው ሸገር እንደምታዩት በጣም በጣም ውብ ሆናለች። በጣም እንደምታዩት ያለውን ህዝብ ተመልከቱ። ታችም ላይ ፎቅ ላይም ህዝቡ እየተዝናና ነው። በጣም በጣም እስከዛሬ ህዝባችን መዝናኛ ቦታ አጥቶ ነበር። ሁሉም አብዛኛው በየመቃሚያ ቤቱ በየመጠጥ ቤቱ ተቀምጦ የነበረው። እኔ አዲስ አበባን በቆየሁባት ጊዜ ያየሁት ነገር ቢኖር ወጣቱ በጣም በጣም ደስ የሚል ሁኔታዎችን እያሳለፈ ነው ያለው። ከሱስ ነፃ ወደሆነ አካባቢ እየመጣ እየጎበኘ የሀገሩን ታሪክ፣ ወግ፣ ባህል እንዳይረሳ ለቀጣይ ትውልዶችን ማስተማር ሆኗል እና በጣም ደስ ይላል። የሚገርማችሁ ይኸው ቀጭኔ የምትባለው ይቻት እና በጣም ደስ ይላል። አንበሳ አለ፣ ነብር አለ፣ በጣም ብዙ ነገሮች አሉት።
የአንድነት ፓርክ ግቢው ነው። ይሄ ደግሞ ቅድም የነገርኳችሁ የኢትዮጵያ አየር መንገድ ያስገነባው አዲሱ ስካይላይት ሆቴል ነው። እጅግ በጣም ቅንጡ ዘመናዊ ነው። መስተንግዶ በጣም ደስ ይላል። በጣም በጣም ኢትዮጵያ ነው እንዲ ያለሁት ነው የሚያስብላችሁ የሚገርማችሁ። ይሄ ደግሞ ምሽት ላይ ሸገርን የተወሰነ በቃኘሁባቸው ሰዓት እነዚህን አስቀርቼ እላችኋለሁ እንደ ማስታወሻ እንዲሆን። የምላችሁ ነገር ቢኖር ሁላችሁም ወደ ሀገራችሁ መጥታችሁ ሀገራችሁን ጎብኙ። ሀገራችን ኑ እያለች ነው፣ ትጣራለች። ይሄ ደግሞ የአድዋ የውስጡ ነው። አድዋ ድል መታሰቢያ ውስጡ ነው። እዚህ ጋራ የተለያዩ እንትኖች አሉ። ሚኒሊክ አለ። ሁሉም ነገስታቶች በሙሉ ተሰርተው የጻፉ ታሪካቸው የሰሩ ታሪኮቻቸው በሙሉ አብሮ ተቀምጧል። በጣም የሚገርም ነው ያለው። አትሌቶቻችን ራሱ አሉ። በርካታ ነገር አለ እዚህ ውስጥ የኢትዮጵያን ታሪክ በሙሉ እቅፍ አድርጎ የያዘ ነው። ይሄ ደግሞ መስቀል አደባባይ ነው። መስቀል አደባባይ እንደምታዩት ከዚህ በፊት ሸገርን የሚያውቅ ሰው ካለ መስቀል አደባባይ ምን እንደሚመስል ያውቃል። አሁን ደግሞ ሸገር አደባባይ በዚህ መልኩ ነው ያለው። መስቀል አደባባይ እንደምታዩት ነው። በጣም ያምራል፣ ውብ ሆኗል፣ መንፈስን ያድሳል። እዚህ አካባቢ መታችሁ ቁጭ ስትሉ ጭንቀትም ሀሳብ ካለባችሁ ራሱ ይራግፋል። በጣም ደስተኛ ትሆናላችሁ። ብዙ ጊዜ ፈረንጅ ደስተኛ ህይወት ይኖራል ይባላል። እነሱ ደስተኛ ህይወት እየኖሩ ሳይሆን ሁሉም አካባቢ ላይ ችግሮች አሉ። ነገር ግን እንደዚህ አይነት መዝናኛዎች ስላሉ እየተዝናኑ ነው የሚያሳልፉት ምናምን በጣም ደስ ይላል። አሁን ደግሞ ወደ ምግብ ቤት እንገባለን። ምሳ መብላት ፈልገናል። ሰባት ቤት የሚገኝ የጉራጌ ክትፎ ቤቶች ነው የገባነው። በጣም ደስ ይላል። ተመልከቱ። ክትፎ የተወሰነ ለብ ለብ ተደርጎ ቀርቦልናል። በጣም ነው ደስ የሚለው። በጣም በጣም ጣፋጭ ምግብ ነው። በጣም ደስ ይላል። መስተንግዶ በጣም በጣም ልዩ ነው። ቡና ይፈላልናል። በጣም በርካታ ነገሮች አሉት። እያንዳንዱን ቀርጾ እንትን ለማድረግ እንደምታውቁት አስቸጋሪ ነው። ምክንያቱም አጠር አጠር እያደረግን ለዩቲዩብ ቤተሰቦቻችንም information አድርሰን ቤተሰቦቻችንም ወደ ሀገር ቤት ሲገቡ አካባቢውን ጎብኝተው ተደስተው አርፈው እንዲመለሱ ነው። በነገራችን ላይ በርካታ የውጭ ቱሪስቶች ራሱ አሉ። በጣም ደስ ይላል ሁሉም ነገር። ምሳችንን ቀርቦልን ቡና እየተፈላልን ነው። ውድ የዩቲዩብ ቻናል ቤተሰቦች ሀሳብ አስተያየታችሁን በ comment አስቀምጡልኝ። ለቀጣይ አዲስ ቪዲዮ ይዤ ከ4 ኪሎ አላህ ከፈቀደ ከጠቅላይ ሚኒስትሩ ጋር ብቅ።